ሰላም ውድ ቤተሰቦቼ፣ ይሄ ሰውዬ ማለት ነው ተይዟል። እንግዲህ በህግ እጅ ነው። ማለትም የተያዘው ምን መሰላችሁ? በሄቨን ህፃኗ ላይ ተደፍራ የሞተችው ልጅ እና በእሷ ምክንያት እንትን እያለ ነበረ፣ እያቃለደ comment ላይ እየገባ እንደ ሞጣ ቀራኒዮን እየተሳደበ ነበረ። እጅ ተፍንጅ ብለው ከየትም ከየትም ብለው አውጥተው ይዘውት በመንግስት እጅ ነው፣ ይቅርታ እያለ ነው አሁን ተይዟል ማለት ነው። እና እንደዚህ የሚያቃልዱ ሰዎችን አሁን ላይ የለም ቀልድ። እውነት የኢትዮጵያ ሕዝብ ጀግና እየሆነ ነው። በቃ ጀግና ናችሁ፣ ከምር በጣም ጀግና ናችሁ። ደግ አረጋችሁት፣ ይገባዋል። ደግሞም ገና ሌሎቹም ደግሞ ሞጣም ተይዟል። በሌላ ቪዲዮ እመጣለሁ። ሞጣ ቀራኒዮም ተይዟል። ሌሎችም እንደዚሁ የሚያቃልዱና የሚሳደቡ ሰዎች ካሉ እየተያዙ እንትን ማለት አለባቸው። የሰው ልጅ ለምንድን ነው በሰው ላይ የምትቀልዱት? በሰው ልጅ ላይ አትቀልዱ። ይቺ ልጅ ህፃን ልጅ ናት። እንደዛ ሆና ተደርጋ እናትየዋ በሀዘን ቁጭ ብላ ልጇን በመከራ በሲቃ እያሳደገቻት ልጇን፣ የሰው ልጅ የሚለፋው ወልዶ በእርግዝናው እንደገና ከተወለዱ በላይ ተንከባክቦ ማሳደጉ፣ እንደገና ደግሞ ካደጉም በላይ ምን ያስፈልጋቸዋል፣ ትምህርት ደረሰ ወይ፣ እድሜያቸው ደረሰ ወይ፣ አደጉልን፣ ደረሱልን፣ ጧትም ማታም ነው የምናያቸው። አንገት አንገታቸውን አደጉ ወይ፣ ቁመታቸው እንዴት ከሆነ ብዙ ነገሮችን እናያለን። ምን ያስፈልጋቸዋል ተብሎ የሰው ልጅ አሳድጎ ደፋ ቀና ብላ በሆስፒታል እናትየዋ እንግዲህ ሐኪም ቤት ውስጥ ነው የምትሰራው እና ነርስ ናት። እዚያ ውስጥ የሰራች ልጇን አደገችልኝ ካሁን ካሁን እያለች እንደዚህ በእንትን ነገር ሄዳባታለች ማለት ነው። ተለየቻት። እንግዲህ ይሄ ለወላድ በጣም ይሰቀጥጣል። በጣም ነው የሚሰቀጥጠው። ስለዚህ ለምን ነው እናንተ እንደገና ለምንድን ነው እናትየዋንስ ለምን እንዲህ ያደርጋት ምናምን ምናምን ትሳደባላችሁ? የ comment ስር የገባ ማለት ነው። እና የኢትዮጵያ ሰው ቀልድ የለም በአሁን ሰዓት ላይ የኢትዮጵያ ሰው ቀልድ አያውቅም። አሁን ላይ ጠንክሯል የኢትዮጵያ ሕዝብ፣ እንዳትቀልዱ። ስለዚህ ራሳችሁን ጠብቁ ማለት ነው። በሚያስፈልገው ነገር ላይ ተሳደቡ እንጂ በመጥፎ ነገር ላይ እንትን በሉ እንጂ የዚች ልጅ እንትን በጣም ነው እንትን የሚለው፣ በጣም ለሁሉም ሰው ለወለደም ላልወለደም ለሞላው ኢትዮጵያ ነገ በኔ ብላችሁ አስቡት ማለት ነው። ሄቨን የደረሰባት ችግር ይሄ ሰውዬ እንግዲህ ሌሎችም አሉ ስንቶችም አሉ። እነሱም እንግዲህ በማይታወቅ በ fake account ምናምን እየመጡ ነው እና የሚሳደቡት እንጂ በትክክለኛ account ኣቸው እየመጡ ከሆነ ታዋቂ ከሆኑ እጅ ከፍንጅ ነው የሚያዙት። ማንም ጓደኛ አይደብቅልህም። ዛሬ የራስ ጓደኛ ያጋልጥሃል ማለት ነው። እዚህ ቦታ ነው፣ እዚህ ቦታ ነው። ሞጣ ቀራኒው ራሱ እስከ እንትኑ እስከ መኖሪያው እስከ የት እንዳለ እንዴት እንደሚኖር እስከ ምኑ እስከ ምኑ እስከ ምኑ ተነግሯቸዋል። ግን ተይዟል እየተባለ ነው። እርግጠኛ ስላልሆንኩ ነው። በሌላ ቪዲዮ ደግሞ እሱን አመጣላችኋለሁ። Like እና subscribe እንዳይረሳ እና በጣም ነው የሚያሳዝነው። እንደዚህ አይነት ቀልድ ይቅርባችሁ። የሰው ልጅ በሀዘን እንትን እያለ እንደገና እናንተ እዚህ ጋር ሌላ ወሬ የምታወሩና የምትሳደቡ ሰዎች ጥሩ አይደለም።
መንትዬ ወንድሜ ሞተ ማለት ነው።
ወንድምሽ ሞቶ ለቅሶ አለ።
ለቅሶ አለ እና ሰው ሊሸኙ እንዳጋጣሚ ሁሉም ወጥተዋል። እኔ ተኝቻለሁ። ሌሊት ሲያስቸግረኝ ነበር። ያ ሁላ ሰው ተኝቶ እግሬን መርጦ ያውቀዋል ከሌሎቹ ማለት ነው። ተደራርበን ነው የምንተኛው፣ ግን እሱ አልፎ ይነካኝ ነበር። በልጁ ለቅሶ፣ በእኔ ወንድም ለቅሶ እንዲካ
ምን አይነት ጊዜ ላይ እና ምን አይነት ዘመን ላይ ደረስን? ከምር ምን አይነት ጉድ ላይ ደረስን ማለት ነው። ሳት የሆነ ጊዜ በእኛ ሀገር ደግሞ ምን ነው እንደዚህ አይነት ነገር ጨምላቃ ነገር በዛብን ይሆን? ይቺ ልጅ አሁን አባቷ ደፍሯት ነው እንግዲህ አባቴ ደፈረኝ እያለች ነው። እስከ መቼ ድረስ ነው እንዲህ አይነት የተጨማለቀ ነገር የሚሰራው? ግን ሰው መሀል ተኝቼ እግሬን ራሱ ያውቀዋል አለኝ። አሳቀችኝ። እሺ እግሬን ራሱ ያውቀዋል ስትል ነው እንዴት አወቀው ነው የምለው በመዳሰስ ይገርማል። አልፎ ይነካኝ ነበር አለች። ኧረ ምን አይነት ጉድ ነው! በጣም ላይ በጣም ያስጠላል። እንደዚህ አይነት ነገር በጣም የሚያስጠላ ነገር ነው እየተሰራ ያለው። ኧረ ብስሚላ እስከ መቼ ድረስ እንዴ? ሰው የወለደውን የራሱን ልጅ እውነት እነዚህ ሸይጣን እየጋለባቸው ነው። ሸይጣን አለባቸው እነኚህ ሰዎች ማለት ነው። በደንብ ቁርአን መቀራት እየተገረፉ መቀራት አለባቸው። ቁርአን ክርስቲያንም ተሆኑ በራሳቸው በሚደረገው ነገር መደረግ አለባቸው እንጂ የጤንነት አይመስልም። ሌላ ባዳው ስንቱ ሞልቶለታል። ከልጁ ጋር ምን አባቱ ነው የሚያጨማልቀው? የጨምላቃ ሁላ ወይ ጉድ!
አረ ጌታዬ እንደው ቀን አውጣልን፣ እንደው አረ ኢትዮጵያን ሰላም አድርግልን፣ አረ ኢትዮጵያን ሕዝብ እንደው ልቦና አሳውቅልን እንደው ያ አላህ። ወይኔ ይሄ ቡናችን እንግዲህ ይሄን ይመስላል። ተውዘገዘገ እኮ ሲቀዳ እንዴት ነው ዘገዘገ። የስኒው ማማር ትላላችሁ፣ የጀበናው ማማር ኢትዮጵያ ጀበና የበቆሎ ትላላችሁ። አቤት በቆሎ